The United Arab Emirates has agreed to invest $3 billion US into the Ethiopian economy.
United Arab Emirates is waging a war for influence over the Horn of Africa.
يزداد مستقبل العلاقات بين الصومال والإمارات قتامة.
50 billion US dollars, several African nations. Energy, mining, food processing, agriculture, and tourism were amongst the focus of the Saudi investment.
Can be benefiting from Africa, such as the food processing, automotive, also renewable. In mining, also we see great potential to work with African.
But do the UAE's growing ambitions harm the stability of Somalia, Ethiopia and Sudan?
የገልፍ ሀገራት የአፍሪካ ጥድፊያ።
The UAE's investment pledges in Africa to outdo established players like China and France. But that's coming as the Gulf nation pursues geopolitical clout across the continent.
President Cyril Ramaphosa has arrived at the Gulf region. The president will, among other issues, discuss trade and investment between South Africa and Qatar.
ታዋቂው የአሜሪካ መጽሔት ዘ ኢኮኖሚስት በፈረንጆቹ March 16 ቀን 2024 እትሙ የገልፍ ሀገራት በአፍሪካ ዋነኛ ተዋናይ እየሆኑ መምጣታቸውን አስነብቧል። ካሁን ቀደም ብልጭ ጥፍት ሲል የቆየውን የሁለቱ አካላት ግንኙነት አሁን ላይ ወጥ የሆነና ቀጣይነት ያለው ዘርፈ ብዙ ግንኙነት ወደ መሆን መሸጋገሩንም አውስቷል። በቀደመው ዘመን ሃይማኖትን መሰረት በሚያደርግ አነስተኛ እርዳታ ላይ የተመሰረተው ግንኙነት አሁን ላይ ስር በሰደደ የኢኮኖሚ፣ እያደገ በመጣ ንግድ፣ በእርሻ፣ በቴሌኮሙኒኬሽን፣ በኃይልና መሰረተ ልማት እንዲሁም በሌሎችም የልማትና ብልጽግና አጀንዳዎች የተጣመሩ ሲሆን የፖለቲካና ማህበራዊ ትስስራቸው ከቀደመው የጠነከረ እንደሆነ ብዙዎች ይስማሙበታል። የገልፍ ካውንስል ትብብር አባል የሆኑት ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ ኳታር፣ ኦማን፣ ኩዌትና ባህሬን ሲሆኑ ሀገራቱ በዋናነት ተፈጥሮ በለገሰቻቸው የነዳጅ ክምችት ምክንያት እጅግ የናጠጡ የረብጣ ዶላር ባለቤት ሀብታሞች ናቸው። እነዚህ አላቂ በሆነ የተፈጥሮ ሀብት ላይ የተመሰረተ ኢኮኖሚያቸው የሚያሳስባቸው የገልፍ ሀገራት ለቀጣዩ ዘመን አማራጭ በመፈለግ ሂደት አፍሪካን መዳረሻቸው ያደረጉ ይመስላሉ። የገልፍ ሀገራት አጠቃላይ የህዝብ ብዛት ከሰሃራ በታች ካሉ ሀገራት ጋር ሲወዳደር አንድ ሀያኛውን ሲወስድ በህዝብ ብዛት 20 እጥፍ ከሚበልጣቸው የሰሃራ በታች ሀገራት ድምር ኢኮኖሚ ጋር የእነርሱ ሲወዳደር ግን የትየለሌ ሆኖ የሚገኝ ነው። በዚህ ሰፊ የአቅም ልዩነት የሚደረግ ግንኙነት ጤናማነቱ የሚያጠራጥር ቢሆንም መጪው የአፍሪካ ዘመን ነው በሚባልበት በአሁኑ ጊዜ የገልፍ ሀገራት የአፍሪካ ጥድፊያ ብዙ እያነጋገረ ይገኛል። ከስብስቡ ሀገራት የአፍሪካ መዳረሻዋን በማስፋት ዩናይትድ አረብ ኤሚሬትስ እንደምትመራ የሚጠቀስላት ሲሆን ሳውዲ አረቢያና ኳታርም በፉክክሩ የየራሳቸውን ድርሻ እየተወጡ ይገኛሉ። ይህን የሀገራቱን እሽቅድምድም በበጎ የማያዩት ወገኖች በርካታ ጥርጣሬን ያጫሩ ሲሆን የሀገራቱ ርብርብ የኢኮኖሚ ትስስርን በተሻገረ ሌላም ዓላማ እንዳለው ይናገራሉ። በአፍሪካ mining ላይ የገልፍ ሀገራት ተሳትፎ የትልቁ እቅዳቸው አንዱ ገጽታ ማሳያ እንጂ የነሱ እሳቤ ከዚያም ከፍ የሚል እንደሆነ ያሳየ ሆኗል። በደቡብ አፍሪካ የተደረገው የአፍሪካ ማዕድን ኮንፈረንስ ጉዳዩ በዋናነት geopolitical ቢሆንም የገልፍ ሀገራቱ ዝንባሌ ግን ጂኦፖለቲካዊም እንደሆነ የታየበት ነበር ብሏል ዘ ኢኮኖሚስት። የዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያና ኳታር የአፍሪካ ተጽዕኗቸው እጅግ እየጨመረ እንደመጣ የሚነገር ሲሆን አፍሪካ ለነሱ የካፒታላቸው መዳረሻ፣ የእርስ በርስ ፉክክራቸው መፋለሚያ ሜዳ፣ ከዚያም ከፍ ሲል ዓለም ላይ ላላቸው ምኞት ወይም ፍላጎት የመሞከሪያ ቦታ ሆኗል የሚሉ ብዙ ናቸው። ዱባይ ለአፍሪካ ኤሊቶች እጅግ ወሳኝ የፋይናንስ መዳረሻ እንደሆነች የሚጠቀስ ሲሆን የቻይና ብድር መሳሳትና የምዕራባውያን እርዳታ መቀነስ ሌላ አማራጭን እንዲፈልጉ ላደረጋቸው የአፍሪካ መሪዎች የገልፍ ሀገራት ወደፊት መምጣታቸው የአህጉሩን የጂኦፖለቲካ አሰላለፍ እንደ አዲስ እያዋቀረው ቢሆንም ውጤቱ ግን አሉታዊም ሆነ አዎንታዊ ሊሆን እንደሚችል የብዙዎች ግምት ሆኗል። የገልፍ ሀገራት የአፍሪካ ትኩረት ሶስት ነገሮችን መሰረት እንደሚያደርግ የሚጠቀስ ሲሆን የመጀመሪያው የንግድና ኢኮኖሚ ትስስሮች ነው። በዚህም ላላቸው ረብጣ ዶላር መዳረሻን ፈጥሮላቸዋል። ሁለተኛው ደግሞ ምዕራባውያንን ለመተካት ወደ አፍሪካ የሚደረግ የጥድፈት ጉዞ ነው።
በተለያየ ምክንያት እየተቀዛቀዙ የመጡት ምዕራባውያን የአፍሪካ ድርሻቸው በገልፍ ሀገራት የመተካት ጥድፊያን እያደረጉ ሲሆን፣ ሶስተኛው የቀበሮ ባህታዊ ሆነው በመቅረብ የአፍሪካ ፍላጎታቸው የተፈጥሮ ማዕድንን በመፈለግ ሳይሆን ዘርፈ ብዙ አማራጭን በማስፋት በአፍሪካ ግንኙነት ሞዴል መስሎ መታየትን እንደሆነ ብዙዎች ይጠቅሳሉ። መሰረታዊ የኢኮኖሚ ግንኙነት። ለአፍሪካና የገልፍ ሀገራት ግንኙነት በዋናነት የሚጠቀሰው የኢኮኖሚ ትስስር እንደሆነ የብዙዎች አስተያየት ነው። ቀደም ባለው ጊዜ ወቅታዊ የምግብ ፍላጎት አቅርቦትም ሆነ ዘላቂነት ለሚኖረው ዋስትና የሚያሳስባቸው የገልፍ ሀገራት ከአፍሪካ በተለይም ከምስራቅ አፍሪካ የምግብ ነክ ምርቶችን በዋነኛነት ወደ ሀገራቸው በማስገባት የሚታወቁ ሲሆን፣ ይህንንም ግንኙነት በማሳደግ ሰፋፊ የእርሻ መሬቶችን በሊዝ በመያዝ እዚሁ አፍሪካ እስከ ማምረት ደርሰው ነበር። ኢትዮጵያ፣ ሱዳንና ሌሎችም የዚሁ ግንኙነት አካል የነበሩና ሰፋፊ የእርሻ መሬቶችን ያቀረቡ ሀገራት ናቸው። ከቅርብ ጊዜ ወዲህ ግን ይህ ግንኙነት አድማሱን በማስፋት በፖለቲካ፣ በወታደራዊ፣ በቱሪዝምና ሌሎችንም ያካተተ እስከ መሆን ደርሷል። የተፈጠረውን የኢኮኖሚ ትስስርም ሆነ ሌሎች ግንኙነቶች በላቀ ተሳትፎ ትመራለች የምትባለው ዩናይትድ አረብ ኤሚሬትስ ከገልፍ ሀገራት በተለየ የኢኮኖሚ መሰረቷን ያደረገችው ከነዳጅ ይልቅ በሌሎች ሴክተሮች መስፋፋት ላይ እንደሆነ ይታወቃል። 79% የዩናይትድ አረብ ኤሚሬትስ GDP የሚመነጨው ከነዳጅ ምርት ውጭ በሆኑ የኢኮኖሚ ዘርፎች ላይ ሲሆን፣ ከነዳጅ ተገኘ የሚባለው ገቢዋም 2% የሆነው የዱባይ ገቢዋ ነው። የኤሚሬትስ የአፍሪካ ጥድፈቷ እንደ አጋሮቿ የተፈጥሮ ሀብት የማለቅን ስጋት ይዛ ሳይሆን የንግድና ሌሎች ዘርፏን ማጠናከር አንደኛው ምክንያቷ ነው። ከኢኮኖሚ ጥቅም በዘለለም በፖለቲካ ሀያል ሆኖ በመውጣት ረገድ ላይ የጂኦፖለቲካ ሚናዋን ለማሳደግ እንደሆነም ብዙዎች የሚስማሙበት ነው። በኢኮኖሚው ረገድ የዩናይትድ አረብ ኤሚሬትስ ተሳትፎ እጅግ እያደገ እንደመጣ የሚነገርም ሲሆን፣ በንግድ እንቅስቃሴ እንኳ ቢታይ ከዓመታት በፊት በ2010 ከሰሃራ በታች ባሉ የአፍሪካ ሀገራትና በዩናይትድ አረብ ኤሚሬትስ የነበረው የንግድ ልውውጥ የአፍሪካ ሀገራቱ ከአሜሪካ ጋር ከነበራቸው ልውውጥ ከግማሽ በታች የነበረ ቢሆንም፣ ከ10 ዓመታት በኋላ በፈረንጆቹ 2020 የነበረው ግብይት ግን ሀገራቱ ከአሜሪካ ጋር ካደረጉት ግብይት በልጦ የሚገኝ ሆኗል። ባለፉት 10 ዓመታት ውስጥ እጅግ እየጨመረ የመጣው ቀጥተኛ የውጭ ኢንቨስትመንት ኤሚሬትስ ከቻይና፣ አሜሪካና መላው አውሮፓ በመቀጠል አራተኛ ደረጃን እንድትይዝ አድርጓታል። ዘርፈ ብዙ እንደሆነ የሚነገርለት ፕሮሲንግ የተባለው company ባሳለፍነው ህዳር ወር የዛምቢያን 51% የ copper ማዕድን ድርሻን ገዝቷል። በቅርቡ ከግብጽ ጋር በተደረሰበት መግባባት 35 ቢሊዮን ዶላር ኢንቨስት እንደምታደርግ ዩናይትድ አረብ ኤሚሬትስ አስታውቃለች። በሚሊዮን ለሚቆጠሩ አፍሪካውያን መዳረሻ የሆነችው ኤሚሬትስ በአፍሪካ የተንሰራፋውን ስራ አጥነት በመቅረፍ ረገድ ለአፍሪካ ወጣቶች ስትደርስላቸው ለሀገራቱ በሚመነጨው remittance ም የውጭ ምንዛሬ እጥረትን ማቃለል ብቻ ሳይሆን ከአብዛኛው የውጭ ንግድ በተሻለ ኢኮኖሚያቸውን ደግፎላቸዋል። ከገልፍ ሀገራት ጋር ሲወዳደር የማጥለቅለቅ ያህል የሚሆነው የኤሚሬትስ የአፍሪካ ኢንቨስትመንት የሎጂስቲክና የኢነርጂ ዘርፍ ተሳትፏም ብዙዎችን ያስደነቀ ብቻ ሳይሆን ግራ የሚያጋባ እንደሆነም ነው አንዳንድ ወገኖች አስተያየት የሚሰጡት። በአፍሪካ የወደብ ግንባታ ሁነኛ የቻይና ተገዳዳሪ መሆን የቻሉት ኤሚሬቶች ዲፒ ወርልድ በተባለ መሰረቱን ዱባይ ባደረገ ድርጅታቸው በ9 የአፍሪካ ሀገራት የወደብ ግንባታ እያከናወኑ ሲገኝ፣ ባሳለፍነው ጥቅምት ደግሞ የታንዛኒያን የወደብ ግንባታ በመጨመር አጠቃላይ የወደብ ግንባታውን 10 አድርሶታል። በአየር ንብረት ብክለት ስምምነት ምክንያት ወደ ኋላ ሸርተት እያሉ የሚገኙትን የአውሮፓ ሀገራት በመተካት በዘይትና ጋዝ ልማት ላይ ሁነኛ ተሳታፊ የሆነችው ዩናይትድ አረብ ኤሚሬትስ በታህሳስ ወር ከሞሮኮ ጋር ባደረገችው የጋዝ ማስተላለፊያ ቧንቧ ዝርጋታ ስምምነት ከናይጄሪያ የሚነሳውን ጋዝ መዳረሻውን ሜዲትራኒያን ያደርጋል። ይህም ሆኖ እያለ ግን የታዳሽ ኃይል ግንባታ ፕሮጀክቶች ላይ አሁንም የኤሚሬትስ ኢንቨስተሮች በሰፊው እየተሳተፉ ይገኛሉ። ማስዳር የተባለው የመንግስት ኩባንያ ከሰሃራ በታች ያሉ የአፍሪካ ሀገራትን የኤሌክትሪክ ምርት አቅርቦት በ10 ጊጋዋት ለማሳደግ 10 ቢሊዮን የአሜሪካ ዶላር ኢንቨስት እንደሚያደርግ የገለጸ ሲሆን፣ ይህም ከፍተኛ ምርት ከደቡብ አፍሪካ ውጭ ያሉ የአካባቢውን ሀገራት የኃይል አቅርቦት 89 ጊጋዋት በማድረስ በኃይል አቅርቦት የሜክሲኮ እኩያ እንደሚያደርጋቸው ተጠብቋል።
የኤምሬትስ አካሄድ ግራ ለገባቸው ምላሽ የሰጡት የአቡዳቢው አማካሪ እነሱ እነዚህን ሁሉ ፕሮጀክቶች ከምዕራቡ በተሻለ መስራት እንደሚችሉ ማሳየት ይፈልጋሉ፣ በዚህም ከአፍሪካውያኑ ፍቅርን ይጠብቃሉ ብለዋል። ከኤምሬቶች ጋር ባይወዳደርም ሳውዲ አረቢያና ኳታርም ቀጣዮቹ የአፍሪካ ባለድርሻ በመሆን ፉክክር ላይ በሚችሉት አቅም ግብ ግቡን ከመግጠም አልተቆጠቡም። ሳውዲም ሆነች ኳታር ይበልጥ ትኩረታቸው ቀይ ባህርና የኤደን ባህረ ሰላጤን መሰረት የሚያደርግ የጂኦፖለቲካ ሚናን በማጉላት የቀንዱ ሀገራት ላይ ይሁን እንጂ የኢኮኖሚ ተጠቃሚነትንም ታሳቢ ያደረገ ግንኙነት ከአህጉሩ ጋር መመስረታቸው ይታወቃል። ከጥቂት ዓመታት በፊት የምግብ ዋስትናን ለማረጋገጥ ሳውዲ የምስራቅ አፍሪካን ሰፋፊ የእርሻ መሬቶች ላይ የሊዝ ስምምነቶች ማድረጓ አንዱ የኢኮኖሚ ተጠቃሚነትን ማሳያ እንደሆነ ይጠቀሳል። አሁን በቅርቡ በሀገሯ ባስተናገደችው የአፍሪካ ከፍተኛ የልማት አጀንዳ ላይ በ2030 25 ቢሊዮን ዶላር የሚያወጣ ኢንቨስትመንት አፍሪካ ላይ ለማፍሰስ ማቀዷን የገለጸችም ሲሆን ተጨማሪ 5 ቢሊዮን ዶላር ደግሞ እርዳታን በማስመልከት ፈሰስ እንደምታደርግ አያይዛ አስታውቃለች። ኳታርም በበኩሏ በ2019 በተደረገው ስምምነት አዲስ በሚገነባው የሩዋንዳ አየር ማረፊያ ፕሮጀክት ላይ 60% ድርሻን በመግዛት የፕሮጀክቱ የወደፊት የኢኮኖሚ ተጠቃሚነቷን አስጠብቃለች። የገልፍ ሀገራት ተጨማሪ አጀንዳዎች። ኢኮኖሚያዊ ትብብርን መሰረት ያደረገው የአፍሪካ ገልፍ ሀገራት አዲስ ፍቅር ሁለቱንም ወገኖች የሚጠቅም ፈረንጆቹ win win የሚሉት አይነት ግንኙነት በመሆኑ የአብዛኛው ይሁንታ የተቸረው ቅዱስ ግንኙነት እንደሆነ ብዙዎች ይስማማሉ። ይህ የኢኮኖሚ ግንኙነት ግን በዛው በኢኮኖሚው ብቻ የተገደበ ሳይሆን ተጨማሪ ዘርፎችንም ወደ ግንኙነቱ መሳቡ አልቀረም። ከዚህም ውስጥ የሚጠቀሰው አንዱ በገልፍ ሀገራቱና በአፍሪካቻቸው እየጨመረ የመጣው የዲፕሎማሲያዊ ግንኙነት እንደሆነ ይታወቃል። ከኢኮኖሚው ይልቅ ወደ ፖለቲካው የሚያደላው ይህ ግንኙነት የአፍሪካን ጂኦፖለቲካ እንደ አዲስ በማዋቀር ሂደት የራሱን ሚና መጫወቱ አልቀረም። ሳውዲ አረቢያ ብቻ በአፍሪካ 28 የነበራትን የዲፕሎማሲ መዳረሻ ወደ 40 እንደምታሳድገው እቅዷን ገልጻለች። ከ2012 እስከ 2022 ድረስ ኤሚሬትስና ኳታር የነበራቸውን የኤምባሲ ቁጥር በእጥፍ አሳድገውታል። የአፍሪካ መሪዎችም እስራኤል ጋዛ ላይ የምትወስደውን እርምጃ አጥብቀው የሚኮንኑት ከዚሁ የገልፍ የዲፕሎማሲ ግንኙነት የመነጨ እንደሆነ የብዙዎች ግምት ነው። ከማንም በቀደመ የደቡብ አፍሪካው ፕሬዝዳንት ራማፎሳ የእስራኤል ተግባር የዘር ማጥፋት መሆኑን ለዓለም አቀፉ ፍርድ ቤት ሪፖርት ለማድረግ መነሳታቸው ከ6 ሳምንታት በፊት ቀደም ብለው በነበራቸው የገልፍ ጉብኝት ላይ ባደረጉት ምክክርና ባገኙትም ድጋፍ ጭምር ለመሆኑ የብዙዎች ጥርጣሬ ከመሆን አላመለጠም። የአፍሪካ ችግርን በመቅረፍ ረገድ የገልፍ ሀገራት ተሳትፎ ውጤታማ የሚባል እንደሆነ ብዙዎች መስክረዋል። በታዋቂው የሆሊውድ ፊልም ሆቴል ሩዋንዳ ላይ ከሁላችንም አእምሮ የማይጠፋው ዋነኛ ትውስታችን በዛ የእርስ በርስ እልቂት ላይ ሕይወቱን አደጋ ላይ ጥሎ የብዙሃኑን ሕይወት ያተረፈው የሆቴል ሰራተኛ ድርጊት እንደሆነ አይዘነጋም። የፊልሙ ተዋናይ ሳይሆን እውነተኛው የሆቴሉ ስራ አስኪያጅ ፓውል ሮሴሳባጊን ያ ድርጊቱ ያጎናጸፈው የሰብአዊነት ደረጃ በዓለም ማህበረሰብ ዘንድ ትልቅ እውቅናና ከበሬታን አሰጥቶታል። ፓውልም ይህን አጋጣሚ በመጠቀም የሰብአዊ መብት ተሟጋችና የማህበረሰብ አንቂ ወደ መሆን ተሸጋግሮ ነበር። በዚህ መሃል ከሩዋንዳ መንግስት ጋር በፈጠረው አለመግባባት ተይዞ የዕድሜ ልክ እስራት ተፈረደበት። በዚህ ያልተስማሙ የተለያዩ አካላት የመብት ተሟጋቹን መለቀቅ የወተወቱ ሲሆን ሀገራትም ለማስፈታት የዲፕሎማሲ ዘመቻ መጀመራቸው ይታወቃል። በዚህ ሂደትም ኳታር በሩዋንዳ ዘንድ ያላትን ተሰሚነት በመጠቀም ሩዋንዳና አሜሪካን አደራድራ የሰብአዊ መብት ተሟጋቹ ከእስር ነፃ እንዲወጣ የራሷን ገንቢ አስተዋጽኦ ተወጥታለች። ሌላው የገልፍ ሚና ተደርጎ የሚጠቀሰው ለ20 ዓመታት በዘለቀው የኢትዮጵያና ኤርትራ መፋጠጥ ሳውዲና ኤሚሬትስ የራሳቸውን የሽምግልና ሚና መወጣታቸው ነው። በ2 ዓመቱ አሰቃቂ የኢትዮጵያዊ የሰሜኑ ጦርነት የኢትዮጵያ ወዳጅ እንደሆኑ የሚነገርላቸው ኤሚሬቶች በወቅቱ ሀገሪቱ ከገባችበት የኢኮኖሚ ቅርቃር እንድትወጣ ትልቁን ድጋፍ ያደረጉ እንደነበሩ ብዙዎች ይናገራሉ። ከኢኮኖሚው በዘለለ ጦርነቱ ላይ ኢትዮጵያ ትጠቀማቸው የነበሩት ድሮኖችም የራሷ የኤሚሬትስ ነበሩ። አሁን ላይ ደግሞ የኢትዮጵያና የሶማሌላንድ አጀንዳ የሆነው የወደብና የእውቅና ስምምነት ጉዳይ ላይ የጀርባ ቀማሪዋ ይህችው ዩናይትድ አረብ ኤሚሬትስ እንደሆነች የሚናገሩ ወገኖች አልጠፉም። ይህን የኤሚሬትስን ከኢትዮጵያ ጎን መቆም አፍሪካን የማተራመስ የዱባይ ድብቅ አጀንዳ አድርገው ነገሩን የሚኮንኑት ምዕራባውያንም ሆኑ ሌሎች ነገሩን ያዩበት መነጽር ግርታን የሚፈጥር እንደሆነ ብዙዎች ይናገራሉ። ከግራም ከቀኝም ያልሆኑ ምንም የፖለቲካ አጀንዳ የሌላቸው በርካታ የዳር ተመልካቾች ግን ይህን በአፍሪካና በገልፍ ሀገራት መካከል ያለ ጠንካራ ግንኙነት በረከት አድርገው ይቆጥሩታል። በዚህ በተጠቀሰው የኤሚሬትስና የኢትዮጵያ ግንኙነት እሱን ተከትሎም በተወሰዱት እርምጃዎች ላይ ከማንም በተሻለ መልኩ የድርጊቱን አግባብነትም ሆነ ጥፋትነት ለመበየን ከራሳቸው ከኢትዮጵያውያን የተሻለ እንደማይኖር የሚናገሩ በርካቶች ናቸው። የወቅቱን የጦርነት ውጥረት ስሜት በመጋራትም ሆነ ሌሎች የኢትዮጵያውያን ጉዳዮች ላይ እንዲህ ነው ብሎ ለነሱ ማስረዳት ያው ለቀባሪው ማርዳት ነው የሚሆነው። ከዚያ ይልቅ በዚህ ጉዳይ ላይ የተሰጠው ትችት የሌሎች ትችቶችን ትክክለኛነት መለኪያ መመዘኛ ነጥብ በመሆን ማገልገሉ የተሻለ ጥቅሙ ይሆናል። የአፍሪካ ገልፍ ግንኙነት ብዙ የጎንዮሽ ጉዳዮች የሚነሱበትም ሲሆን የትችቶቹ እውነተኛነት ግን ሁሉንም የሚያስማማ አጠቃላይ እውነታ ከመሆን ይልቅ ሁሉም በየራሱ መነጽር የሚያየው አከራካሪ ጉዳይ ሆኖ የሚገኝ ነው። ግንኙነቱን አጥብቀው የሚተቹት ለግንኙነቱ መሰረት የሆነው ከአፍሪካ ጥቅም ይልቅ በዓለም የኃይል አሰላለፍ ራሳቸውን መካከለኛ አድርገው ለሚመለከቱት የገልፍ ሀገራት በሚሰጠው ጥቅም እንደሆነ ይገልጻሉ። አቀራረባቸው ቢለያይም የጋራ እምነታቸው በሆነው አፍሪካውያን ድሃ ስለሆኑና በሌሎች የተወረሱ በመሆናቸው በቀላሉ ተጽዕኖን እናሳድራለን ከሚል የገልፍ ሀገራት እሳቤ የሚመነጭ ግንኙነት እንደሆነም ይናገራሉ። ከማንም በተለየ በሀገራቱ ግንኙነት ላይ የሰላ ትችትን በመሰንዘር ግንባር ቀደም የሆኑት ምዕራባውያን ሲሆኑ የተለያየ ምክንያትን በመደርደር በአፍሪካ እየደረሰ ነው ያሉትን የገልፍ ሀገራት ተጽዕኖ መኮንናቸው አልቀረም። ዱባይ በኢትዮጵያና ሶማሌላንድ የወደብ ጉዳይ እጇን ማስገባቷ የብዙዎች አስተያየት እንደሆነ ሲታወቅ፣ ይህንኑም ተከትሎ ኤርትራና ሶማሊያ ደግሞ ፊታቸውን ወደ ሳውዲ እንዲያዞሩ አድርጓቸዋል። በዚህም የቀንዱ ሀገራት ግንኙነት ወደ መካረር ያመራ ሲሆን ይህም ከኤሚሬትስ ሚና አንጻር የሚወሰድ እንደሆነ አስተያየት የሚሰጡ ብዙዎቹ ምዕራባውያን ናቸው። ኤሚሬትስ አፍሪካ ውስጥ እየሄደችበት ያለው መንገድ ግራ አጋቢ እንደሆነ የገለጹ አንድ ኢትዮጵያ ውስጥ ያሉ የምዕራብ ዲፕሎማት ሲናገሩ የኤሚሬትስ አካሄድ በደንብ እንዳልገባን እናውቃለን በማለት ነው። የኤሚሬትስ የአፍሪካ ተጽዕኖ የጀብደኝነት ያክል የሚያስቆጥረው ከመሆኑም በላይ በሀገራት የውስጥ የፖለቲካ ጉዳይ ተሳትፎ እየጨመረ መሄዱ የየሀገራቱን የዲሞክራሲ ጉዞ አደጋ ላይ የሚጥል መሆኑን ብዙዎች አስተያየት እየሰጡበትም ይገኛል። የሳውዲም የአፍሪካ መንገድ ጥርጣሬን እንዲያጭር ካደረጉት ጉዳዮች አንዱ በመፈንቅለ መንግስት የመጣን ጁንታ እጇን ዘርግታ መቀበሏ እንደሆነ ይጠቀሳል። በሶማሊያ ተጻራሪ ፖለቲከኞችን በመርዳት ኳታርና ኤሚሬትስ በየጊዜው ይካሰሳሉ። የዱባይ መሰረት ያላቸው ድርጅቶች ላይ አሜሪካ ማዕቀብ የጣለችው ካልሸባብ፣ ከሶማሌ ጂሃዲስትና ሌሎችም በሽብር ተግባር ስማቸው ከሚነሳ ቡድኖች ጋር ጥብቅ ቁርኝት አላቸው በሚለው የተለያዩ መረጃዎች ነው። ዱባይ ደግሞ ከሌላው በተለየ የአፍሪካ ሙስና እንዲያብብ ሚና እንዳላት የሚጠቅሱት እነኚሁ አካላት ባለፉት ዓመታት አውሮፓዎቹ ጠንከር ባደረጉት የፋይናንስ ቁጥጥር የአፍሪካ ንግዶችና የፖለቲካ ኤሊቶች ፊታቸውን በቀጥታ ያዞሩት ወደ ዱባይ መሆኑን ይናገራሉ። እስከ ፈረንጆቹ 2021 ብቻ ከ26,000 በላይ የአፍሪካ ድርጅቶች መዳረሻቸውን ዱባይ ሲያደርጉ በዚህም ከ4 ዓመት በፊት ከነበረው በ3 እጥፍ እንዲጨምር አድርጎታል። ብዙዎቹ አፍሪካውያን የራሳቸውን ኢኮኖሚ ካለማመናቸው የተነሳ ወደ ዱባይ ከፍተኛ ካፒታል ማፍሰሳቸው ሳያንስ ድርጊታቸውንም ፍጹም ሕጋዊና ምክንያታዊ አድርገው እንዲቆጥሩት አድርጓቸዋል። አንዳንድ ጥናቶች እንደሚያሳዩት በሿሿ ለመጡ የአፍሪካ ባለስልጣናት ገንዘቦች የዱባይ የ property market ኦች እንደ ማግኔት ነው የሚስቧቸው። የናይጄሪያን ብቻ ብንወስድ 34 ገዢዎች፣ 13 ሚኒስትሮችና 3 ሴናተሮች ከደሞዛቸውና ገቢያቸው በላይ የሆነ ንብረት በዱባይ አኑረዋል። ስርቆትንም ሆነ ሌሎች ህገወጥ ድርጊቶችን በማጋለጥ የሚታወቀው ሴንትሪ የተባለው ተቋም እንደዘገበው 95% የሚሆኑት ወደ ዱባይ የገቡ ወርቆች እንደ ሱዳን፣ ደቡብ ሱዳን፣ ኮንጎና ሴንትራል አፍሪካ ሪፐብሊክን ከመሳሰሉ ከፍተኛ ግጭት ካለባቸው ቦታዎች የመጡ ናቸው ብሏል። መሰረቱን ኳታር ያደረገው አልጀዚራ ባሳለፍነው ዓመት ባቀረበው ሪፖርት ላይ የዚምባብዌ ጉምቱ ሰዎች በቢሊዮን ዶላር የሚገመቱ ጥሬ ገንዘቦችና ወርቆችን ወደ ዱባይ አሽሽተዋል ሲል ዘግቧል። ሐሜቲ ለዱባይ በሚሸጠው ወርቅ እጅግ ሀብታም እንደሆነ የተባበሩት መንግስታት ድርጅት ምስክርነቱን እንደሰጠም ይታወቃል። በአፍሪካውያን ክስ የሚቀርብባቸው የቀድሞ የአንጎላ ፕሬዝደንት ሴት ልጅ ኢዛቤል ዶሳንቶስን ጨምሮ ለሌሎችም ዱባይ የሰላም መቀመጫቸው መሆኗ ሲታወስ በእርግጥም የሀገራቱና የኤሚሬትስ ግንኙነት የጤና እንዳልሆነ ማሳያ ነው የሚሉ በርካቶች ናቸው። የሆነ ይሁንና የአፍሪካ መሪዎችስ ከነዚህ ቱጃሮች ጋር ሞቅ ባለ አቀባበል የመሰረቱትን ግንኙነት ለግል ጉዳያቸው ያውሉታል ወይስ ለሕዝባቸው ጥቅም? ዋናው ጥያቄ እርሱ ነው። አበቃን።